የራስ መኮንን አባት ኦሮሞ መሆናቸውን ወይም የአፄ ኃይለ ሥላሴ አያት ኦሮሞ መሆናቸውን አይናገርም። በተመሳሳይ መልኩ ጠባቡ ኦሮሚያ ውስጥ ያለው ኦሮሞ በኢትዮጵያ ታሪክ ውስጥ በነበሩት መንግስታት ስር ይሄ ነው የሚባል ድርሻ ነበረው ብሎ መናገር አይችልም። እቴጌ ጣይቱን እንጦጦ ላይ ያሰራቸው ማን ነው ቢባል ፊታውራሪ ሀብተ ጊዮርጊስ ነው። እቴጌ ጣይቱን ሀብተ ጊዮርጊስ የት ነው የሚባል ኦሮሞ ነው።
አቶ ስዬ አብርሃ።
አንድ ጊዜ አፈንግጧል። ከዛ ሲፈልግ ገደል ይግባ።
በግልዎት የማይወዱት የፖለቲካ ፍልስፍና ወይም ቋንቋ ምንድን ነው?
አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት።
እሺ፣ ከፖለቲካ ስድብ ደስ የሚልዎት?
ትምክህተኛ፣ ጠባብ ወዘተ።
ስልጣን ከወጡበት ጊዜ ጀምሮ ላለፉት 13 ዓመታት በአማካይ ኢትዮጵያ ውስጥ ስንት ሰው ይገደላል?
አራትም፣ አምስትም፣ 10ም፣ 50ም።
ጠቅላይ ሚኒስትር መለስ፣ ሀገሪቷን በምን ሁኔታ ነው የምትመሯት?
በግምት።
ጠቅላይ ሚኒስትር መለስ፣ ከልብ አመሰግናለሁ።
በበኩሌ በደስታ
አደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር። የራሴን ልምድ ልንገራችሁ። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው፣ ገሪባ የሚባለው ሲጃራ የማያጨስ አይደለም፣ አሁን በሰለጠኑት ሀገሮች። ስለዚህ ይህን አስተሳሰብ ወላጅ ብቻ ሊዋጋው አይችልም። እኔ በአቅራቢያ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት። ሌላውም በአቅራቢያው የነበረውን ነው አይቶ የሚከተለው፣ ወጣቱን ነው። ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች፣ በእውነትም ስልጡኖች እናንተ መሆናችሁ፣ አደንዛዥ እጽ ውስጥ የተዘፈቀው፣ ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው ወስነን እንሄድ ነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው። ገንዘብ ቢኖረን ኖሮ መንደር ለመንደር ልመና ለመሄድ ዓመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው። ያን አድርገን ቢሆን ኖሮ እንደዚያን ችግር አያጋጥመንም ነበር። ኪሳችን ውስጥ ገንዘብ ቢፈተሽ ግን ባዶ ነው። ያለችውን ያህል አጠራቅመን ሳንቲሟን ተጠቅመንባታል። ለምንድን ነው ኪሳችን ባዶ የሆነው? ራሱ ይሄ ወንጀል ነው። እሱ ነው ትልቁ ችግር፣ ትልቁ ወንጀል፣ ኪሳችን ባዶ መሆኑ፣ ድሃ መሆናችን። የአይናችሁ ቀለም አላማረኝም እና ውጡ ካለ የኢትዮጵያ መንግስት መውጣት ነው ያለባቸው። የጸጥታ የሌላ ጥያቄ ሳይነሳ።
ነገር ግን አሁንም የህብረተሰቡ ስጋት 100% ተቀርፏል ማለት አይቻልም። እንደተጠቀሰው የዶሮ ገበያ ላይ እና የእንቁላል ገበያ ላይ ተጽዕኖ አሳድሯል። ይህም በተጠቃሚው ህብረተሰብ ብቻ ሳይሆን በዶሮ አርቢዎች፣ ዝቅተኛ ገቢ ያላቸውም ከፍተኛ ገቢ ያላቸውም ዶሮ አርቢዎች ላይ ተጽዕኖውን አሳርፏል። መንግስት በተከታታይ በዚህ ጉዳይ ላይ መግለጫዎችን ሰጥቷል። ለቀጣዩም ይሰጣል። ከዚህ ውጭ ሊያደርገው የሚችል ነገር ያለ አይመስለኝም። ምናልባት ጠቅላይ ሚኒስትሩና ሚኒስትሮቹ ዶሮ ሲበሉ ወይ እንቁላል ሲበሉ ቢያይ ህዝቡ ሊያምን ይችላል ተብሎ ከታመነ እስካሁንም ስላላቋረጥኩ መቀጠል ይቻላል።
የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ከዛ ውጪ ኃላፊነት የለብኝም። Social ማህበራዊ ሞዴል ለመሆን ምን ለመሆን ወይም ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይሄን ማድረግ ነውር ነው ለማለት አይደለም። ይሄን በአሜሪካን ኮንግረስ በአንድ ወቅት የተሰራ አንድ ድራማ ያስታውሰኛል። በወቅቱ ከፍተኛ ታዋቂነት እያገኙ የነበሩ ኒውት ጊንግሪች የሚባሉ የታወቁ የሪፐብሊካን ፓርቲ congressman ነበሩ። በኋላ ኮንግረስን ለቀው ሄዷል። ታዲያ አንድ ቀን ልባቸው እስኪወልቅ ድረስ በስሜት ይከራከራሉ። በቴሌቪዥን ይተላለፋል። እጃቸውን ያወራጫሉ። ስሜቱ ሌላ ነገር ነው። ይህን ነገር እያስተናገዱ የነበሩት የምክር ቤቱ አፈ ጉባኤ ረጅም ጊዜ ልምድ የነበራቸው ሰው ናቸው። ተናጋሪውን ንግግሩን ያቆሙና ካሜራማኑን ካሜራውን ወደ አዳራሹ አዙረው ይሉታል። የአሜሪካ ኮንግረስ ስብሰባ ሲገባ ስሙን ካስመዘገበ በኋላ መውጣት ይችላል። እናም እንደ አጋጣሚ ሆኖ ሰውየው ሲናገሩ እሳቸው ብቻ ናቸው አዳራሽ ውስጥ ያሉት።
ይሄ የአቶ መለስ ዜናዊ ጠባቂ እገልሃለሁ ብሎ ነበር እና ለፖሊሱ ነገርኩት።
የትኛው ነው አቶ መለስ ዜናዊ ጠባቂ?
ገብረ ትንሳኤ ተስፋይ በርሄ የሚባል ነው። እዛው አካባቢ ነበረ። ቀድሞ አቶ መለስ ከመናገሩም በፊት ከኔ ጋር ትንሽ ንግግር አድርገን ነበር።
እንዴት ተገናኝታችሁ ማለት ነው?
እኔ ቆሜ በነበረበት ጊዜ መጣና አበሻ ነህ እንዳለ ቆሜ ስላየኝ ማለት ነው። እንግዲህ ጠርጥሮም ሊሆን ይችላል፣ የሆነ ነገር ሊያደርግበት ነው መለስ ላይ ብሎ ይሆናል ብዬ ስለገመትኩ ምን አገባህ አልኩት። አይ ኢትዮጵያዊ ስለመሰልከኝ ነው አለ። አይ ኢትዮጵያ አይደለሁም አልኩት። ከዛ በኋላ በዚህ ንግግር መለስን። እኔ ኢትዮጵያ ሀገር የምትሆነው እዛ በሀገሬ በነጻነት ስኖር ነው አልኩት። አይ ሄደህ አይተህ ስለማታውቅ ይሆናል እንጂ ኢትዮጵያ በጣም ጥሩ ደረጃ ላይ ነው ያለችው፣ እንደናንተ አይነቶቹ ናቸው ዝም ብላችሁ ከሩቅ የምትጮሁት አለ። ያም ሆነ ይህ እኔም ቀስ አልኩና አንተ የመጣኸው ጌታህን ልጠብቅ ነው፣ እኔ የመጣሁት እውነት ልናገር ስለሆነ አታናግረኝ አልኩት። ወደዛው ሄደ። በኋላ እኔ ከተናገርኩ በኋላና መለስ ዜናዊ ላይ እንትን ካልኩ በኋላ ነው መጥቶ እንገላሃለን የሚል ነገር።
እሳቸው ዓለም የተቀበለውን መረጃ መቀበል አይፈልጉም። የሚፈልጉት የሚመስላቸውን ግምት መውሰድ ነው። ስለሆነም እድገቱ የት ነው ያለው ብለው ተጨንቀዋል። እድገቱ የት እንዳለ ዓለም አውቋል። እሳቸው ግን የዓለምን መረጃ ስለማይወስዱ እድገቱ የት ነው ያለው ብለው ተጨንቀው ሲያበቁ እዚህ ሊያዩት የሚችሉት እድገት እየተገነባ ያለው ህንፃ ስለሆነ እድገቱ ያለው እንግዲያው ህንፃው አካባቢ ነው።
Is going to be a partnership between the smallholder farmers and the private sector. But the most important actor here is the smallholder farmer. That's 70% of the population.
Security.
70% of the population in Africa.
Excuse me, sir, we're in.
Where's the staff?
Can we have security help, please? Okay, thank you. We've heard from you, and we appreciate that. Mr.
70% of the population in Africa is smallholder farmers. So without transforming their livelihoods, there is no future for agriculture in Africa.
Everybody.
So at this stage,